ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀመርን። ዛሬ የምንገኘው ደግሞ በጣቢያችን ቤተ መጻሕፍት ውስጥ ነው። እንግዳዬ ደግሞ አቶ አባተ ኪሾ ናቸው። ቀድሞ በተለይ በሽግግሩ ዘመን ጀምሮ እስከ 1993 ዓ.ም ድረስ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ፕሬዚዳንት የነበሩ ናቸው። አሁን ደግሞ በተለያየ በግል ስራቸውና በተለይ በመንግስት ተልእኮ ውስጥ ደግሞ የሰላምና የእርቅ ኮሚሽንም አባል ናቸው። ስለዚህ የነበረውንና አሁን ያለውን ሁኔታ የተመለከቱ ጉዳዮች አንስተን እናወራለን። እንኳን ደህና መጡ አቶ አባተ ኪሾ።
እንኳን ደህና ቆያችሁ።
ደህና። ለጉዳያችን መነሻ እንዲሆንን እንዴት ነው አሁን ያለው ነገር? አየሩ፣ ፖለቲካው፣ ሀገሩ ምን ይመስላል?
አጠቃላይ ስናይ እንግዲህ ሰላሙ የራቀ ነው ከኛ የሚስተዋለው። የሆነ ሆኖ ግን ሁልጊዜ ሰላምን የሚሹና የሚፈልጉ በበረከቱ ቁጥር ሰላም ወደኛ ይቀርባል። በዚህ ምክንያት ተስፋ አለን። በእርግጥ ለዚህ መሳተፍ የሚገባቸው ኃይሎች ተገቢውን ድርሻ የተወጡ ናቸው ማለት ያስቸግራል። ምክንያቱም ሰላም በመጥራታችን ብቻ አይመጣም። ለሰላም አስተዋጽኦ ማድረግ የሚገባንን ስራ መስራት አለብን። በጸሎት እየተጠየቀ ነው። ጠብ ያለ ነገር የለም።
ብዙ ነገር ዋጋ እያስከፈለን ያለው ሜዳው ለሁሉም እኩል ነው ወይ? ምናልባትስ ለሁሉም እኩል አለመሆኑ ቢሆንስ ይህን ችግር በጣም እያጦዘው የመጣው የሚል ነገር ይነሳል። በሁለተኛ ደረጃ በሰላም ሀሳብ ላይ ሁሉም መወያየት አለበት ሲባል በጅምላ አይደለም። መጀመሪያ ችግር ፈጣሪው ላይ የጋራ መግባባት መደረስ የለበትም ወይ? አሁን ለምሳሌ በምናየው ሁኔታ ላይ አሁን እኮ ችግር ፈጣሪው ባልታወቀበትና ለሕዝብ ይፋ ባልተደረገበት ሁኔታ እንዴትስ ተደርጎ ነው እርስዎ ባሉት መንገድ ስለ ሰላምስ መወያየት የሚችል? ከማን ጋር ነው የምንወያየው?
እውነት ለመናገር በእርቅ ሰላም ኮሚሽን በኩል የተነሳው point ላይ አስታራቂ ማለት ሁለቱንም ወገን ማቀራረብ እና ማነጋገር ማስማማት ነው
እነማን የተጣሉትን እኮ አትነግሩንም።
ነው። እኛማ በአዋጁ የተቋቋምንበት ዋናው ዓላማ በኢትዮጵያ ታሪክ በተለያዩ አገዛዝ ስርዓት ውስጥ የተፈጠሩ ቂም፣ ቁርሾ የተሸጋገሩ እና ረዥም ጊዜ የቆጠሩ አሉ። ዛሬም ወደ ትውልድ እየተሸጋገሩ ያሉ የታሪክ መዛባቶች አሉ። ማህበረሰብ ውስጥ ያለ ችግር አለ። እሱን ቀርቦ ከተነሳበት ምንጩ ጋር ጀምረህ ነው የምታስማማው እንጂ በየቀኑ በሚፈጠረው ጉዳይ ላይ እንደውም አያገባውም። የእርቀ ሰላም ኮሚሽን በመሰረቱ ከ2010 በኋላ ነው፣ ማነው በፊት ያለው case ካልሆነ በስተቀር አሁን በተፈጠረው ላይ አይደለም የሚገባው። የትኛውንም ማስታረቅ አትችልም። አሁን በተፈጠረው መንገድ ከሄድክ 41 ሰው የሚችለው ጉዳይ አይደለም። ነገር ግን ለዛሬው ለሚፈጠረው ግጭት የኋላ ታሪክ አስተዋጽኦ አለው። የኋላ ቁርሾ፣ የኋላ ቂም አስተዋጽኦ አለው። እሱን ምንጩን ለአንድና ለመጨረሻ ጊዜ ለመዝጋት በስምምነት ለመዝጋት ካልተቻለ ይቀጥላል። በአሁኑ ትውልድ ብቻ አይደለም የሚቆመው፣ የሚቀጥለው ትውልድ ነው የሚነካካው። ስለዚህ የእኛ ስራ እንግዲህ ወደ ኋላ ነው ለመጀመር ፕሮግራም እያደረግን ያለው፣ ወይም ፕሮግራማችንም በአዋጁ የተሰጠው ኃላፊነት ይሄ ነው። ዞሮ ዞሮ በሽምግልና ስርዓት በኢትዮጵያ ታሪክ ብዙ የሽምግልና ስርዓቶች አሉን። በርካታ ከ80 በላይ ብሔር ብሔረሰብ የራሳቸው በየመንደሩ በየአካባቢው የሚያስታርቅበት የራሱ ዘዴ አለ። ስለዚህ እኛ ያንን እያጎለበትን መሄድ አለብን። ኢትዮጵያ እንግዲህ እኛ ወደን ወይም እዚህ ያለው አሁን ያለው በህይወት ያለው ኃይል የፈጠራት ኢትዮጵያ አይደለችም። የኖረች የቆየች እነዚህ ታሪክ ተሳስረው ወደዚህ ትውልድ አሸጋግረዋል። ይህ ትውልድ ግን ለመሸከም ያቃተው ያለ ይመስለኛል።
እሺ፣ እናንተም እኮ ከተቋቋማችሁ ወራቶች ተቆጥሯል። ነገር ግን አሁን ዝም ብለን እንኳን የፖለቲካውና የጸጥታ ሁኔታውን ፈተናዎቹን ብንመለከት ገና እንግዲህ ያው ከለውጡ ማለዳ ጀምሮ ነው ከትግራይ ክልል የዚህ የፖለቲካ ሊቃን የሚመጣውን ተቃውሞ የተመለከትን ነው። በኦሮሚያ ያለውም ሁኔታ አሁንም እርስዎ እንደሚመለከቱት ነው። የተፈናቃዮቹ በሚሊዮን መቆጠር፣ የአዲስ አበባ አጨቃጫቂነት እንደዚሁ፣ በተለይ ደግሞ በትግራይና በአማራ ክልሎች መካከል ሲሰክን የማይታየውን ፍጥጫ በጣም እየጦዘ እንጂ ረገብ ያለበት ሁኔታ የለምና እስካሁን በፕሮግራም ደረጃ ላይ ናችሁ ወይ? ምንም የሰራችሁት አንድም ነገር የለም? ይሄ ሁሉ ነገር እየሆነ።
ጥሩ፣ እንደ አንድ የኮሚሽኑ አባል አስተያየት መስጠት እችላለሁ። የሁሉንም የኮሚቴውን ኃላፊነት ተወካይ መሆን አልችልም። በእርግጥ በኢትዮጵያ ያሉ ችግሮች ከየት ነው የጀመሩት፣ እንዴት ነው መፈታት ያለባቸው የሚል ሰፋ ያሉ በኮሚሽኑ የተሰራ ነው። መቼም 8 ወር አካባቢ ያስቆጥረዋል። ቀድሞ የአደረጃጀት ችግሩን የአፈታት ስርዓት ከዘረጋ በኋላ ወደ ማህበረሰቡ፣ ወደ ክልሎቹ ለመውረድ መውረድ ጀምረዋል። ለምሳሌ ሶስት ክልሎች አካባቢ በ awareness በመፍጠር የሰላም ኮሚሽኑ ተልእኮ ምንድን ነው፣ ከማህበረሰቡ ያሉት እውቀቶችና የእርቅ ስርዓቶቹ ምንድን ናቸው በሚል ውይይት አድርገናል። ኦሮሚያ፣ ደቡብና ጋምቤላ፣ ቀሪዎቹም በፕሮግራም ውስጥ ናቸው። ምናልባትም ሰላማችን ከጠነከረ በጥቅምት ወር ውስጥ ሁሉንም ክልሎች የማዳረስ ፕሮግራም ነው ያደረግነው። ይህን ምንድን ነው የሚፈጥረው? በየማህበረሰቡ ጋር አሁን ራሱ በሶስቱ ክልሎች ያገኘናቸው ሀሳቦች፣ አዎ ዘግይታችኋል፣ ያው ችግሮቻችን ሰፊ ናቸው፣ ግን ኮሚሽኑ ተቋቁሟል ብለን ተስፋ እያደረግን ነበረ፣ ግን ፈጥናችሁ ወደ ችግሩ እየቀረባችሁ አይደለም የሚል አስተያየት ነው እየሰጠ ያለው።
የእርቅና የሰላም ኮሚሽን እውነት ለዓላማ ይዞ፣ purpose ይዞ፣ ተልእኮ ተሰጥቶት ነው የተቋቋመው እና በሀገራችን ላይ ሁሉም ቦታ ላይ ይሄ የሰላምን ሚና፣ የሰላምን አስፈላጊነት ግንዛቤ መፍጠሩና ማወያየቱ ተገቢነት እንደሚኖረው አይካድም። ሁሉም ጋር ችግር አለ። ግን ደግሞ ስራ ሲሰራ priority የሚባል ነገር አለ አይደል? አሁን እናንተ ጋምቤላ እና ኦሮሚያና የት ደቡብ ነው የሄዳችሁትና በተለይ አሁን የሀገሪቷን ፖለቲካ ካጦዙት ጉዳዮች መካከል ደግሞ ሰሜን አካባቢ ያሉት የሚብስ ይመስለኛል። ምን ነው ወደዚያ በፍጥነት ለመሄድ አልደፈራችሁም? እንደውም እንደ በተቋቋማችሁ ማግስት ሰው ይጠብቅ የነበረው እናንተን እዛ ቦታ ላይ እነዛ አመራሮች ላይ ማየት ነበር። እነዛ አመራሮችን ቁጭ አድርጋችሁ ስታነጋግሩና በዚያ በሁለቱም ወገን በኩል ያሉ የሀገር ሽማግሌዎችን፣ ወጣቶችንም ሁሉንም አሳታፊ ያደረገ የሆነ ነገር ትፈጥራላችሁ ብሎ ሰው በጣም ጓጉቶ ነበረ። ግን 8 ወር ሆናችሁ ድርሽ ሳትሉ እዛ።
Thank you። በጣም ጥሩ ጥያቄ ነው። እዚህ ላይ ምናልባት ፕሮግራሙ ሲወጣ ቅድሚያ ተብሎ ወደዚህ አካባቢ ለመሄድ አልነበረም። ፕሮግራሙ ለሁሉም ክልሎች በተለይ አመራሮቹ ምቹ ጊዜ እንዲሰጡን ጥያቄ ካቀረብን ምናልባት ነሐሴ ውስጥ ነበረ ይሄ ጥያቄ የቀረበው። የአመራሮቹ ምቹ ጊዜ አይደለም እያሉ ነበረ ወደዚህ የገፉት እንጂ እርቀ ሰላም ኮሚሽኑማ ለመሄድ በጣም ዝግጁ ነው የነበረው አማራም ሆነ ትግራይ ክልል። እንደውም አሁን አማራና ትግራይ እኮ አመራር ካልሰጠህ በዚህ ቀን እኛ እንመጣለን ብለን ደብዳቤ ጽፈናል።
ዝግጁ አይደሉም፣ ዝግጁ አይደሉም።
በካርዲናሉ በተፈረመ ደብዳቤ በሁሉም ክልሎች ፕሮግራም ስጡን ተብሎ ጥያቄ ተጠይቋል። መስመሩን ሳትጠብቅ መሄድ አትችልም። እንግዲህ ሄደን ከሰው የምንገናኘው አሁን አመራሩ መንገዱን ሲከፍትልህና
ስለዚህ ከእናንተ በኩል ድርሻችሁ ልትወጡ ዝግጁ ነበር።
ዝግጁ ነበር። እንደውም ደብዳቤም ከአንድም ሁለት ጊዜ ተጽፏል።
የትኛው ክልል ነው መልስ አልሰጠ? የትኛው ክልል መልስ አልሰጣለ?
ሁሉም ጊዜ እንግዲህ መልስ ምንድን ነው? ጊዜ ስጡን። በዚህ ጊዜ የራሳቸው ስራ አላቸው። ክልሎቹ እኮ በአመት ውስጥ አቅደው የሚሰሩት ስራ አላቸው።
ምን አይነት ስራ አለ? ከሰላም በላይ አሁን እውነት እንነጋገር ከተባለ ሌላ ስራ ሊኖራቸው ይገባል።
እሱንማ
እንደዚህ አይነት ውጥረት ውስጥ ሆኖ ነው ስራ የሚሰሩት። ማን ነው ይህን አጀንዳ የሚያንከባልለው?
ስራ ያቆመ እኮ ክልል የለም። በመሰረቱ ስራ እንግዲህ ይሄ እኛ ለሰላሙ ጊዜ ስጡን፣ ወደ ህዝቡ ለመገናኘት እንፈልጋለን፣ ፕሮግራም ያዙልን ብለን ደብዳቤ ጽፈናል። ደብዳቤ ተጽፎ መልሱ የሰጡን ክልሎች ጋር ሄደናል። ቀሪዎቹ ግን እየጠየቅን ነው። ግዴ ግን በዚህ ምክንያት ስብሰባ አላቸው። በመሰረቱ የራሳቸው የሰላም መዋቅሩን እኮ እየሰበሰቡ ስለ ከህዝብ ጋር እየተወያዩ እንዳሉ እንሰማለን። እንግዲህ ሚዲያ እናንተም የምትዘግቡት ነገር ነው። ከስራ የፈቱበት ጊዜ የለም። ሁሉም እኮ ጦርነት ላይ ናቸው ማለት አይቻልም። ግን ለዚህ ስራ ፕሮግራም ለመያዝ ጊዜ አልነበረንምና ጊዜ ስጡንና እናነጋግራቸዋለን ብለውናል። እንዳልከው እኔም የሚቀበለው ነገር ቅድሚያ ሊሰጠው ይገባል። ምናልባት ከዚህ በኋላ እውነት ለመናገር ጥይት ሳይተኮስ
ለህዝብ ይፋ ማድረግ እኮ አለባቸው። አሁን አንዳንድ ጊዜ የሰዎችን በስጋት ላይ ራሱ እኮ መኖር በጣም እንትን ትንፋሽ ያሳጥራል አይደል? ሰው ይህን ያህል ወራት ዛሬ ምን መጣ ነገ ምን መጣ ብሎ እንዲህ ትንፋሹ ያጥራል። ብዙ ተመልካቾቻችንም ይሄን ነው የሚያነሱትና እናንተም እኮ ኃላፊነታችሁን ተወጥታችሁ ጊዜ ስጡን በሚልና በተለያዩ ሰበባ አስባቦች ይህን ነገር እንዳትሰሩ የሚያደርጋችሁ አካል ካለ ይህን ለህዝብ ይፋ ማውጣት አለባችሁ። መሸፋፈን አያስፈልግም። መጋለጥ ያለበት ነው መጋለጥ ያለበት። ቀደም ሲል በመግቢያችን መጀመሪያ ላይ እርሶ ያነሱት ይህንን ነው። እንደነዚህ አይነት ነገሮችን ማጋለጥና ይፋ ማድረግ ነው በራሱ አንዱ ተልእኮን መወጣት ብዬ ስላሰብኩኝ ነው። እና ለምንድን ነው የሚፈነፈልል ነው?
I think የሚቀሩ ነገሮች እንዳሉ ይገባናል። እስካሁን ያለው መንገድ ዲፕሎማሲያዊ መንገድ ነው። ምክንያቱም ስምምነት ፈጥረህ ቀጣይ ደግሞ ስራ አብረህ የምትሰራበት ስለሆነ ተግባብተህ የመስራትን መንገድ ነው የተመረጠ ያለው። ከዛ ውጭ እንዳልኩ እንግዲህ የእርቀ ሰላም ኮሚሽን ብቻውን እንደ ሰላም ፈጣሪ አድርገን ማየት ያለብን አይመስለኝም።
እናንተ በነገራችን ላይ ሚዲያን ጨምሮ በብዙ አካላት መታገዝ አለባችሁ። እንድትታገዙ ደግሞ የሰራችሁትና የቀራችሁ ከእናንተ ባሻገር ያለውን ችግርም ማጋለጥ መቻል አለባችሁ። አለበለዛ ምኑን አውቀን እናግዛችሁ ነው።
ኃላፊነት የተሰጣቸው የኮሚሽኑ አባላት አሉ። በዚህ አጋጣሚ የማንንም concern ማቅረብ መብቴ ነው። እኔም እንደ ግል የኮሚሽን አባልነት ብዙ ስራ ይቀራል። ምክንያቱም corner ኦቹ የተፈጠሩ ያሉ ነገሮች ቀጣዩን የሰላም እርምጃ ወደፊት እንዳይሄድ የሚያግዱ ናቸው።
እኔ እኮ ከወጣሁበት ቆየው ኢህአዴግም ምናምን የሚል ነገር አንስተውብኝ ነበርና በነበሩበት ጊዜ ላይ በእርግጥ ተገቢውንና ትክክለኛውን ኢህአዴግ እርሶ ነበሩ ወይ መሪ ነበርኩ ብለው ያስባሉ?
ጥሩ ጥያቄ ነው። እንግዲህ እኔ መቼም ሰው ነኝ። አንዳንድ ጊዜ እንደ ሰው አፈጣጠራችን የራሳችን ጉድለቶች ይኖራሉ። ይሄ ፖለቲካው ሲቀላቀልም እኔ ፖለቲካ ውስጥ by the way አልነበርኩም። ወደ ፖለቲካው ሲቀላቀል 83 ላይ ነው የተቀላቀልኩት እና ሂደቱን ለማወቅ ለማጥናት አንድ 2 3 ዓመት ፈጅቶብኛል። የሽግግሩ ጊዜ የፖለቲካ ውስጥ የሚሰሩ ስራዎች፣ የኃላፊነት ድርሻ እያንዳንዱ እንዴት እየተወጣ ነው የሚል እይታ ነበረኝና እኔም በግሌ የጥናት ወይም የፖለቲካ እውቀትን የማስፋት ጊዜ ነበረ። ከዛ በኋላ ግን አንድ በአንድ ሁኔታዎችን እያየሁ መጣሁ። ፖለቲካው በመሰረቱ ሁለት ነገርን ላነሳ እፈልጋለሁ። እድሜ የሚሰጥህ አድርባይ እንደ ውሸታም ስትሆን እድሜ ረጅም ጊዜ ትኖራለህ ፖለቲካ ውስጥ። ከዛ እውነቱን እና ቢያንስ ተከራካሪ ወይም የሆነ ነገር ለምን ይሆናል ለምን የሚል ጥያቄ የምታነሳ ከሆነ አትበረክትም ወይም ከጊዜ ትወጣለህ። ከገባህ ግን የመውጫ በር እስክታገኝ መቆየት ግድ ነው። በየትኛው መመዘኛ ሰዎች በአንድ ጀንበር ገብቶ በአንድ ጀንበር አይወጡም። መውጫ ያስፈልጋል፣ ጊዜም ያስፈልጋል። ስለዚህ በነበረው የፖለቲካ አደረጃጀት ከላይ እስከታች የኮሚኒዝም ወይም ርዕዮተ ዓለሙ ማርክሲዝም ሌኒኒዝም ከኋላ እንደነበረ እኔ አላውቅም። ፖለቲካ ውስጥ ሲገባ አብዮታዊ ዲሞክራሲ የካፒታሊዝም መሸጋገሪያ መንገድ ነው፣ ነፃ ገበያ ኢኮኖሚ ነው የምንሄደው ብለን በዛ ፕሮግራም ነው 10 ዓመት ውስጥ ስሰራ ማየው። 93 ላይ ሁለት ቦታ ሲሰነጠቅ ኢህአዴግ በዛ ጊዜ ነው የማርክሲዝም ሌኒኒዝም መሪህን ተከትለን ከዚህ በኋላም ያኔ የ83ቱ የለውጥ ጊዜ ዓለማዊ ሁኔታ ነው ወደዛ ያሸጋገረን እንጂ ይሄ ስንቃችንን አንለቅም የሚል አስተሳሰብ መኖሩን ያወቅኩት 93 ላይ ነው። ምክንያቱም ጥቂት ነባር የሆኑ ኃይሎች ብቻ የሚያውቁት ምስጢር ነው የነበረው። ስለዚህ ውጫዊ የነበርን ኃይሎች ለውጥ መጥተዋል፣ ትክክል ነው። ካለፈው ስርዓት ይሻላል፣ እውነት ነው። ያንን ተቀብለን ሄደናል። መልካም የሆነው ነገር ለመከተል ሞክረናል።
ግን አሁን ቀደም ሲል እርስዎ አድርባይነት ቶሎ ያስመታል ብለው ሲነግሩኝ አድርባይ እንዳልነበሩ እየነገሩኝ ነው እግረ መንገዱን። እና ለምሳሌ አሁን ደቡብ ክልል ዛሬ ራሱ የሚታመስበት ጉዳይ ላይ ከአደረጃጀት ጋር ተያይዞ፣ ከክልሉ አደረጃጀት ጋር ተያይዞ እንኳንስ የደቡብ ክልል ምሁራኖች፣ ህዝቡ፣ የሚመለከታቸው ባለድርሻ አካላት ሊሳተፉበት ቀርቶ እናንተም በቅጡ ባለመሳተፋችሁ የመጣ ጦስ ነው እስካሁን ድረስ ተንከባሎ ዛሬ ላይ ይህን ሁሉ ትርምስ እየፈጠረ የሚገኘው የሚሉ አካላት እርስዎ ለምን ብለው እንደማያውቁና ክልሉን የተመለከቱ ወደፊት ተጠያቂነትን ሊያመጡ በሚችሉ ጉዳዮች ላይ የታዘዙትን ከመፈጸም ውጪ እንደ አንድ የደቡብ ክልል መሪ ስልጣን እንደተሰጠው አካል በቆራጥነት ክልሉን ሲመሩ አልነበረም። የተጠመዘዙበት ዘመን ነው የሚበዛው ተብሎ ይነሳል።
እንግዲህ አንድ ኢህአዴግ ከደርግ በልመና አይደለም የወሰደው፣ በወታደራዊ ኃይል ነው። ክልሎቹን ሲያደራጅ ያሸነፈ ኃይል ለራሱ ሰፍቶ ያመጣውን ጥብቆ ነው ያለበሰው። አሁን ክልሎች ሀረሪ፣ ጋምቤላ፣ ኦሮሚያ፣ ትግራይ የምትለው ሁሉም ህዝብ ተሳትፎ ጥያቄ አቅርቦ በጥያቄው መሰረት የተመለሰለት አይደለም። ለዛ ያመቸኛል ያለው ነገር ደርግ ከወደቀ በኋላ አለበሰ ኢህአዴግ። Okay፣ በሽግግር ጊዜ እንደ የነበሩት 87 የተወካዮች ምክር ቤት የሚባለው የሽግግር ጊዜ ተወካይ፣ ምክንያቱም ከህዝብ ሳይመረጡ ማህበረሰቡን እንወክላለን ያሉ አንድ ቻርተር አዘጋጅተዋል። 84 ሰኔ ላይ የጸደቀ ቻርተር፣ 83 ሰኔ ላይ፣ sure፣ ግንቦት ገባ፣ 83 ሰኔ ላይ ነው የጸደቀው። በዚህ ቻርተር እስከ 87 ህገ መንግስቱ ጊዜ ድረስ ያ ነበር ህግ ሆኖ ሲያገለግል ነበረው። ይህ 87ቱ ያጸደቁት ቻርተር ላይ ክልሎች በፍላጎታቸው ሰፊ ክልል መመስረት ይችላሉ የሚል አንቀጽ አለ። በዛ ጊዜ እኛ ፖለቲካ ውስጥ አልነበርንም። በ87ቱ በነበሩት በተወካዮች ምክር ቤት ውስጥ እኔ አልነበርኩም። ከ1 እስከ 14 በቁጥር የተከለሉ ክልሎች ነበሩ። አንድ ትግራይ፣ ሁለት አፋር፣ ሶስት አማራ፣ አራት ኦሮሚያ፣ አምስት ሶማሌ፣ ስድስት ጋምቤላ፣ ከ7 እስከ 11 የነበሩት ክልሎች በቁጥር ነው፣ በስም አልተጠቀሰም። እንግዲህ ያልነበርኩበት ታሪኩን ነው እያወራሁ ያለሁት። እና ይሄ ክልል ቅድም እንዳልኩ በቻርተሩ ላይ አንድ አንቀጽ ሰፊ ክልል መመስረት ይችላሉ በሚለው እዛው 85 ላይ የ5 7 እስከ 11 ያሉት አንድ ክልል ሆነ። አንድ ክልል የመሆን ጥያቄም ክልሎች የጠየቁት አይደለም። መጀመሪያም በቁጥር ሲሰጥም ህዝቡ ተወያይቶ ይገባኛል ያለው አይደለም። በደንብ ሰው ከተረዳና ጥያቄው በተገቢ መንገድ ካመነበት ጥሩ ይመስለኛል። ግንዛቤም እንዲያገኝ ይሄ የተፈጸመው በሽግግሩ ጊዜ በነበረው ሰዓት ብቻ ነው። ከ87 በኋላ ህገ መንግስታዊ ከሆኑ ክልሎቹ ህገ መንግስታዊ ከሆኑ በኋላ ህገ መንግስቱ ላይ ጠያቂዎቹ ክልል የመሆን ኃላፊነት ወይም ክልል የመሆን ጥያቄ በብሔረሰቦቹ ምክር ቤት ይወሰናል የሚል አንቀጽ ነው የገባው። የክልሎቹ ሰፊ ሊሆኑ ይችላሉ ወይም ሊጠቡ ይችላሉ የሚል የቻርተሩ part ህገ መንግስት ውስጥ አልገባም። ስለዚህ በየትኛው ወደፊትም ብትሆን ወደፊትም እችን ሀገር በዲሞክራሲ እንገነባለን ብለን ተስማምተን ካልሰራናት አንዱ አሸንፍ ያለው በራሱ መንገድ ነው ክልል የሚሸነሽነው። ይሄን ማመን መቀበል አለብን። Then በዛ ላይ የተቀመጠ ሰው ፖለቲካውን ስትቀበል ትኖራለህ አብረህ፣ ካልተቀበልክ ትወጣለህ። ክርክር ባነሳ ቁጥር ትወጣለህ። ስለዚህ እድሜ ልግፋ ካልክ እዚህ ሀገር ፖለቲካ እንጀራ ነው። ዛሬም ቢሆን ፖለቲካ እንጀራ ነው።